አሰላሙ አለይኩም ወረህመቱላህ ወበረካቱህ። የተከበራችሁ ሙስሊም ወንድምና እህቶች፣ እንዲሁም የዩቱብ እና የቲክቶክ ቻናል እና እንዲሁም ግሩፖቻችን ቴሌግራምንና ዋትሳፕንም ጨምሮ ማለት ነው፣ ታዳሚያን በሙሉ፣ ዛሬ በዚች ቪዲዮ የመጣሁት አንድ ሙስሊም ነኝ ብሏል እሱ አልሐምዱሊላህ በማለቱ ብቻ፣ ነገር ግን ሙስሊም ይሁን አይሁን አልታወቀም። የታቦትን በሰላም መግባትና መውጣትን አስመልክቶ አልሐምዱሊላህ በሰላም ገብቷል ዛሬ ምናምን፣ ለሚቀጥለውም ዓመት ደግሞ በጣም በጥሩ ሁኔታ ተዘጋጅተን ነው የምንጠብቀው እያለ ሲያወራ የነበረን ግለሰብ አንዳንድ ሙስሊም ወንድምና እህቶቻችን መስሏችሁ በሱ ላይ ምላሽ እየሰጣችሁበት አስተውያለሁ። እኔም ለዛው ነው አሁን የመጣሁት እና እስኪ ይህ ግለሰብ ምንድን ነው እያለ የነበረው እስኪ እናዳምጠው።
ወላሂ የዘንድሮ ጥምቀት በቃ እናቴ ትሙት ያበደ፣ ሰው እንዴት እንደሚያምር ድባቡ ምናምን ብቻ እብድዬ ነበር። በቃ የአመት ሰው ይበለን ብለናል። ቀጣይ አመት በቃ አላህ ካለ ነጭ ቲሸርት እኔም አሰራለሁ። ጨረቃ በዚች ጋር በዚች ጋር ኮከብ አድርጌ ጎንደር ነው ቀጣዩን አመት የሚሄደው። እዛ ሄጄ ነው የምካደማችሁ ወላሂ።
እሺ፣ ይህ ሙስሊም ከሆነ ላኢላሃ ኢለላህን በትክክል አላለም። ያው ስለማያቅ ነው ይሄን ያለውና አጠር ያለች ምክሬን ላስተላልፍለት እወዳለሁ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት ሰማያትና ምድርን ከፈጠረ አምላክ በቀር በእውነት ሊመለክ የሚገባው ማንም ምንም የለም። ኢየሱስም ቢሆን አይመለክም፣ ማርያምም ብትሆን አትመለክም፣ ታቦትም ቢሆን አይመለክም፣ ስላሴም ቢሆን አይመለክም። ነቢዩ መሐመድም፣ አብርሃምም፣ ሙሴ፣ ነቢያት በአጠቃላይ አዳምን ጨምሮ እነ ገብርኤል ሚካኤልን ደምረ የሚመለክ የለም ከፈጣሪ በቀር ማለት ነው። ሙሐመዱን ረሱሉላህ ማለት ነቢዩ መሐመድም ቢሆኑ መልእክተኛ ናቸው። አላህ ልኳቸዋል ለዓለማት እዝነት አድርጎ። ስለዚህ በሳቸው ነቢይነት አመንኩ፣ ልከተላቸው ወደድኩ፣ እስልምናዬን በዚህ ምስክርነት ቃል አረጋገጥኩ ማለት ነው ውስጥ ካለው እምነት ጋር። ያንን ላኢላሃ ኢለላህ ብለህ ከሆነ ይሄ አይነቱ ነገር ላኢላሃ ኢለላህህን ያደክመዋል፣ ያኮላሸዋል፣ ያበላሸዋል፣ ይጥልብሃል። ከእስልምና ሾልከ ትወጣለህ። አፋፉ ላይ ነው ያለኸው፣ ተመለስ። አሁን ተውበት አድርግ፣ ቻንሱ አለህ። ይቅርታ ብለህ ፈጣሪህን ተመለስ ማለት ነው። ይህን ያልኩባቸውን ሁለት ምክንያቶች ደግሞ እደግምልሃለሁ። በትንቢተ ኤርምያስ መጽሐፍ ብሉይ ኪዳን ላይ እንጨት ከዱር ይቆረጣል፣ በእጅ ሙያተኞች ደግሞ ይጠረብና በወርቅና በብር ይለብጡታል፣ አንስተውም ይሸከሙታል፣ ይጎዳና ይጠቅም ዘንድ አይችልምና አትፍሯቸው፣ አትስገዱላቸው ይላል። ይህ በእንዲህ እንዳለ ሆኖ ሌሎች ደግሞ ቀሳውስትሳ ምን አሉ ስለ ታቦት? እንግዲህ አትስገዱለት፣ አትፍሩት፣ አንስተው ሰዎች ይሸከሙታል አለ። ከንቱ ሸክም መሆኑን ነው እየነገረ ያለው ይሄ ጥቅስ። አላህም ደግሞ ከሱ በቀር ሌላ የሚመለክ የለም ብሎሃል። እንደ እስልምና ሕግ እንደዚህ አይነት አምልኮት የለም። እንዲህ አይነት ታቦት ተሸክመን የምንወጣና የምንገባበት ወቅት የለም። በዓመት የረመዳን ጾም ፍቺ ዒድ ላይ እንዲሁም ደግሞ በአረፋ ዒድ ላይም እንደዚሁ ተሸክመን የምንወጣውም ሆነ ተሸክመን የምንመለስበት ነገር የለም። መስጂድ ውስጥ ቅምጥ የሆነ ነገር የለም። መስጂድ ማለት ገብተንበት ለፈጣሪ ለአምላካችን በብቸኝነቱ ልናመልክባቸው ነው መስጊዶች የሚሰሩት። አክሱም ላይም እንዳይሰራ ተብሎ የተከለከለው እንደዚሁ አይነት መስጊድ ነው፣ ሌላ አይደለም። ይሰራል ነገሩ ኢንሻአላህ በጌታ አላህ መልካም ፈቃድ እንሰራዋለን። መስጊዶች ይሰራሉ። በዚሁ አጋጣሚ አክሱም ላይ ኢስላማዊ ዩኒቨርሲቲዎች ይገነባሉ። እስላማዊ ኮሌጆች ይገነባሉ። እስላማዊ ትምህርት ቤቶች በስፋት ይገነባሉ። ተማሪዎች ይማራሉ። ሂጃብ ለባሽ ሴቶች እህቶቻችን ይለብሳሉ። አባቶች በእስልምና ላይ ሌሎችን ያስከትላሉ። ተተኪውን ትውልድ ይተካሉ። አክሱም ላይ ብቻ ሳይሆን በዓለም አቀፍ ደረጃ ማለት ነው። እና ሌላው በሁለተኛ ደረጃ የማመጣው ይሄ ነው።
መስቀል አደባባይ ላይ መቃጠል አለበት።
ተመልከት፣ ማንን ነው?
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ጉድህን ስማ።
መቃጠል አለበት። እውነቴን ነው። እኔ ይህንን ስል ደግሞ እግዚአብሔር ሁሉን ቻይና የኤልሻዳይ አምላክ ስለሆነ።
አሁን አንተ ከእኚህ ቄስ ተሽለህ ለመገኘት እየሞከርክ ነው። ይህን ነገራቸውን አልሰማህም ይመስለኛል። ከወዲሁ እንድታዳምጥ ነው። በዛ አጋጣሚ ይህችን ቪዲዮ አድርሱለት ለዚህ በሙስሊም ስምና ሙስሊምን መስሎ ታቦትን ለሚያነግስና ለታቦት ለሚያሽቃብጥ ለሆነው ግለሰብ አድርሱለት።
አላዋቂ ሳሚ ንፍጥ ይለቀልቃል የሚባል ነገር አለ። አንተን አይመለከትም። የታቦት ጉዳይ፣ የስላሴ ጉዳይ አይመለከትም። ሰላትህን አምስት ወቅት ሰላትን ስገድ፣ መስጊድ ተመላልሰህ ቁርአንህን ቅራ፣ ዒልምህን ተማር፣ አላህን በብቸኝነት ተገዛ፣ ሱና ሐይ አድርግ፣ ነቢዩ መሐመድን ወደህ ተከተል፣ ከሙስሊም ወንድምና እህቶችህ ጋር ህብረትህን አጠንክር። ይህ የታቦት ጉዳይ አንተን አይመለከትህም። ይህ የታቦት ጉዳይ አይመለከትም። የታቦትን ምንነት ይኸው እኚህ ቄስ ባለሙያው ናቸው። እንግዲህ የታቦቱ ውስጠ ሚስጥሩን በደንብ አድርገው ያውቃሉ። አንተ የማታውቀውን ነገር ያውቃሉ። ታቦቱ ላይ ምን ተብሎ እንደሚጻፍ፣ በምን እንደሚለበጥ፣ ምን ላይ ደግሞ እንደተቀመጠ፣ ምን አይነት ጣውላ ላይ እንደተቀመጠ ቀሳውስቶች ብትንትን ውልቅልቅ አድርገው አውጥተው አስተምረዋል፣ ገልጸዋል። አንተ በማይመለከት ነገር ላይ እየገባህ ነው። ተመለስ። ስማ።
እንዴ ድርሳነ ሚካኤል የእንትኑ የአምጣልኝ የጥቅም የእንትን የጥሩ ላይ ገብተህ ስታነብ እኮ የጥንቆላ እንትን ነው እኮ፣ ድግምት ነው እኮ ያለበት። ድሮ እኛ ቆሎ ትምህርት ቤት ሆነን ድርሳነ ሚካኤል ድገሙልን እንባል ነበር። ባለሀብት ቤቶች ድርሳነ ሚካኤል በሽቲ ተሽፈልፍሎ ይሰጣቸዋል እና ከዛ ብር ከ50 ነበር የሚሰጡን ቆሎ ትምህርት ቤት እያለን። ያችን ለመድገም ስንደግም መምህራችን ምን ይላል? ቀስ ብላችሁ በለሆሳስ፣ በለሆሳስ ማለት ድምፃችሁ ሳይሰማ መድገም ምናምን ማለት እንዲህ ብላችሁ ድገሙት፣ አለዚያ በአብይ ቃል አውጥታችሁ የምትደግሙ ከሆነ መብረቅ ይመታችኋል። ድግምቱ በቃ ቀጥታ የሰይጣን እንደሆነ እኔ በጥንቆላው ዓለም ስላለፍኩኝ ድርሳነ ሚካኤል ላይ ያለው ህቡዕ ስም እና ባርቶስ ላይ ያለው ህቡዕ ስም እንዲሁም ደግሞ አውደ ነገሥት ላይ ያለው ህቡዕ ስም መስት አንድ።
የሚገርም መረጃ ነው የሰጡን። እንግዲህ አንተ ከኚህ ቄስ በልጠህ ተገኝተህ ታቦትን ልታነግስና አስወጥተህ ልታስገባ፣ ልትሾም፣ ልትሽር አትችልም። ገና ለሚቀጥለው ዓመትም ዝግጅት እያደረግኩ ነው፣ ነጭ ቲሸርት አዘጋጅቼ እያልክ ነው። ቱብ ኢለላህ፣ ሙስሊም ከሆንክ ወደ አላህ ተውበት አድርገህ ተመለስ። ከዚህ ንግግርህ ይቅርታን ጠይቀህ ወደ አላህ ተመለስ። ወደ ሰዎች አይደለም፣ ሰዎች አይመለከተንም፣ ግን እናስታውስሃለን፣ እናስተምርሃለን፣ ያለውን እውነታ እንነግርሃለን ማለት ነው። Bible ውስጥም እንደዚያ መረጃ ካለ ቅድም የጠቀስኩልህ፣ ከቀሳውስትም ደግሞ እንዲህ አይነት የታቦትን ምንነት አጋልጠው ካስቀመጡ፣ የይሖዋ ምስክሮችም አዋርደውት ዝቅ አድርገውት እስካዩት ድረስ፣ የፕሮቴስታንት እምነት አንዱም ክፍል ቢሆን ስለ ታቦት ትክክለኝነት ነው ብሎ የሚያወራው ነገር የለም ከመንቀፍ በስተቀር። በቃ ስለዚህ እንዲህ አይነቱን ነገርህን አቁም፣ ተመለስ ልልህ እወዳለሁ። ሌላ ሌላ ሌላ።
በአክሱም ግን መስጊድ የሚከለከልበት ምክንያት አሳማኝ አይደለም ብሏል። በመሰረቱ ልናየውና ልንረዳው የሚገባን አክሱም ማን ናት? ለምንድን ነው አክሱም ከተማ ወይም ደግሞ በዛች በአክሱም ከተማ
ቆዩ ቆዩ፣ አንድ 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 የምለው ነገር ስላለኝ ነው። በመጀመሪያ ልንረዳ የሚገባን ነገር አክሱም ምንድናት? ማናት ነው ያሉት። አክሱም ወረዳ ወረዳ ናት። ሌላ ማንነት የላትም። አይ ወደ ዞንነት ከፍ ብሏልም ካሉ ዞን ናት። ዞን ውስጥ ምን አለ? መንገዶች አሉ፣ ዛፎች አሉ። ሰማዩም እንደ ሌላውም ሀገር ሰማይ አለበት። ፀሐዩም እንደ ሌላው ሀገር ነው የሚወጣላት፣ ሲጠልቅም እንደ ሌላው ሀገር ነው፣ እንደ ሌላው አካባቢ ማለት ነው። መንገዶቹም ሰው የሚመላለስባቸው ናቸው። ሌላስ ሰዎች አሉበት። ምን አይነት ሰዎች? ወንዶችም ሴቶችም በጾታ የተለያዩ ማለት ነው። ሌላስ ምን አለ? ከተማ ናት። ሌላ ምን አለ? ምንም። ምን የለም? መስጊድ የለም። መስጊድ ከሌለ አክሱም አክሱም አይደለችም። ይህን እንድታቅ ፈልጋለሁ። አንተ አሁን ስትናገር የነበርከው ግለሰብ ቆብህን ደፍተህ የታላላቅ ቀሳውስትን ክብር ዝቅ እያደረግክ አረመኔያዊ ማንነትህን ያሳየህን ግለሰብ፣ መስጂድ ከሌለ፣ ሙስሊሞች ከሌሉ፣ የሙስሊሞች መብት ያልተከበረበት ምድር ከንቱ ነው። ይህንን ላሳውቅህ እፈልጋለሁ። ምድር የፈጣሪ ሀብት ናት። በከተሞች የተከፋፈለች ምድር፣ በህዝቦች ደግሞ የተዋጠችው ምድር፣ ከሰማይ በታች የምትገኘው ምድር፣ ተራሮች የቆሙባት ምድር፣ መንገዶች የተቀየሱባት ምድር፣ እንደ ጂኦግራፊ አቀማመጧ የተከፋፈለች የሆነችው ምድር የፈጣሪ ሀብት ብቻና ብቻ ናት። ሱብሓነላህ። ولله ملك السماوات والأرض والله على كل شيء قدير ይላል አላህ በቁርአን። የሰማያትና የምድር ንግስና የአላህ ብቻ ነው ነው የሚለው።
አንተ ልትሰግድ ልትነግስበት አትችልም። ይህንን በተመለከተ ለሚመለከተው የበላይ አካል የማስተላልፈው አንዲት መልእክት አለችኝ። ያ ምንድን ነው? ይህ ግለሰብ የቤተ ክርስቲያንም ኃላፊ ሊሆን ይችላል። የከተማ ከንቲባ ነው። እውር በበዛበት ጠንጋራ ንጉሥ ነው አለ ይላል የሀገሬ ሰው። የከተማም ከንቲባ ነው። የጸጥታ ደግሞ ኃላፊ ተብሎ ተጠርቷል። ቀደም ሰምቻለሁ በሆነ ቪዲዮ ላይ። ደግሞ ሌላ ምንድን ነው? አዎ፣ የትምህርት ደግሞ መምሪያ ኃላፊ። እንዴ ምን ማለት ነው? ሰው የለም? ሰው የለም ወይ? ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ፣ በእንዲህ አይነቱ ኃላፊነት ላይ ተቀምጦ ደግሞ የመንግስትን መመሪያ የሚንቅ፣ የሚያናንቅ፣ የህዝብን ክብር ዝቅ ሊያደርግ የሚፈልግ፣ ሙስሊሞች ላይ ደግሞ በመብታቸው ላይ ሊረማመድ የሚፈልግ፣ እስልምናን የሚጠላ፣ የህዝብን ውህደት፣ የህዝብን አንድነት የሚንድ እንዲህ አይነቱ ሰው አያስፈልግም፣ በጭራሽ አያስፈልግም። በቁጥጥር ስር ሊውል ይገባዋል። መታሰር አለበት። ይህ ሰው ካለበት የስልጣን ደረጃ ላይ ተነስቶ እስር ቤት መግባት አለበት። ለፍርድ መቅረብ አለበት። እንደዚህ አይነቱ ሰው፣ እንዲህ አይነቱ ሰው ሀገርን ወራሪ አሸባሪ ግለሰብ ነው ይሄ። ይህን መልእክቴን ማስተላለፍ እወዳለሁ። እንዴ የሚገርም ነገር እኮ ነው። አክሱም ኢትዮጵያ ውስጥ አይደለችም እንዴ? ከኢትዮጵያ ካርታ ውስጥ አይደለ እንዴ ያለችው? ሁለት መንግስት አለ እንዴ ኢትዮጵያ ውስጥ? አክሱም ለብቻው መንግስት አላት እንዴ? አረ የፈጣሪ አለ፣ አረ የፈጣሪ አለ፣ የአላህ ያለ። ላኢላሃ ኢላላህ። የሚገርም ነገር እኮ ነው። አክሱም ምንድን ነች? ማን ነች? ምንስ ብትሆን? አዲስ አበባ ምንድን ነች? ማን ነች አዲስ አበባ? ጎንደር ማን ነች? ምንድን ነች? ጎጃም ምንድን ነች? ማን ነች? ሐረር ማን ነች? ምንድን ነች? ምን ስለሆኑ ነው መስጊድ ያጥለቀለቃቸው? እነ ጎጃም፣ እነ ጎንደር፣ እነ ወሎ፣ ሐረር፣ ሸዋ፣ ሂድ ወደ ደቡብ፣ ጋምቤላ ሂድ፣ ቤኒሻንጉል ሂድ። ዙሪያዋን የኢትዮጵያን ካርታ ያካለለበት ቀለበት ውስጥ ሙስሊሞች ከመስጊዶቻቸው ጋር ይኖራሉ። አንተ እዚህ ነገር ላይ ተጽዕኖ ልትፈጥር አትችልም። ያለፈው ይበቃል፣ ይበቃል። ያለፈው ባለፈው ላይ ብዙ ነገሮች አልፈዋል። አሁን ለጊዜው እሱን ማንሳት አልፈልግም። ምናልባትም የሚቀጥል ከሆነ ይህ ማንነታችሁ ይበልጥ ማንነታችሁን ጎልጉለን እናወጣዋለን፣ ከስር ፈንቅለን እናወጣዋለን ማለት ነው። ዓላማችሁ ምን እንደሆነ ስለምናውቀው፣ በደንብ በመስተዋት ስለምናያችሁ፣ ራሳችሁን በተሰበረ መስተዋት እያያችሁ ተቸግራችሁ ነው። ትክክለኛ ማንነታችሁን አውጥተን እንዘረግፍላችኋለን። ይልቁኑ የኢትዮጵያን አንድነት፣ የዜጎቿን አንድነትና የኢትዮጵያን ክብር ሉዓላዊነቷን እንዲሁ በመናቅ ልትበታትንና ልታወላልቅ የተዘጋጀህ ግለሰብ ስለሆንክ ባለህበት መታቀብ አለብህ ማለት ነው። ይችን መልእክቴን ለዛሬ ማስተላለፍ እፈልጋለሁ። ጌታ አላህ የሚስኪኖች፣ የተጨቆኑ የሆኑ ባሮቹ መብትን አስጠባቂ የሆነ፣ መብትን ጠባቂ የሆነ ጌታ ነው። እኛ ደግሞ ወደ ፈጣሪ እናሰሙታለን። ከዛ በኋላ እንግዲህ የሚሆነው ይሆናል ማለት ነው። ከዛ በስተፊት ግን አንጨካከን ብለን ነው እኛ፣ እሺ፣ አንጨካከን ብለን ነው። በጊዜ ሐሳብህን ቀይር። በሙስሊሞች ላይ የቀሰርከውን ጣትህን መልስ። ያፈጠጥከውን ዓይንህን ደግሞ ስበር። ያገጠጥከውን ጥርስህን ደግሞ ስበረው ከቻልክ፣ አሊያም ደግሞ ክደነው።